ያለንበት ዘመን እውቀት ለሰው ልጅ እጅግ የቀረበበት ጊዜ ነው። ሰዎች የመረጡትን እውቀት ባመቻቸው ቦታ ሆነው በቀላሉ መማርና ማወቅ የሚችሉበት ደረጃ ላይ ተደርሷል። ትምህርትም እንደቀደመው በክፍል ውስጥ አሊያም በቤተ ሙከራ በሌሎች ሰዎች በመታገዝ የሚማሩበት አካሄድ ቀስ በቀስ እየተቀየረ ነው። ተማሪና አስተማሪ ፊት ለፊት መገናኘት ሳይኖርባቸው በኮምፒውተር፣ በታብሌት አሊያም በእጅ ስልካቸው በመታገዝ መማር ይችላሉ። ይህ በቴክኖሎጂ በመታገዝ የሚሰጠው የኤሌክትሮኒክ የመማር ዘዴ ዓለም ላይ ተመራጭ የማስተማር ዘዴ ሆኗል። ዓለም የደረሰበትን ቴክኖሎጂ በመጠቀም ትምህርትን በቀላሉ በዘመነ መልኩ ለሁሉም ለማዳረስ የሚያስችለውን የዲጂታል ትምህርት ዘዴ በኢትዮጵያ በተለይ በሁለተኛ ደረጃ ትምህርት ቤቶች ላይ ጥቅም ላይ ውሏል።
ትምህርት ሚኒስቴር እንግዲህ አሁን የትምህርትን ተደራሽነትና ከማዘመን አኳያ የስድስት ንዑስ ሀሳቦችን ይዞ ከስድስቱ ንዑስ ሀሳቦች ውስጥ አንደኛው ሁለተኛ ደረጃ secondary digital school መገንባት ነው። ያ ማለት ደግሞ አሁን ዓለም ላይ ካለበት ከዲጂታል ትምህርት ጋር ተፎካካሪ የሚያደርገውን መፍጠር ማለት ነው።
እኛም በአዲስ አበባ ከተማ አስተዳደር ስር ከሚገኙት የቦሌና አስኮ ሁለተኛ ደረጃ ትምህርት ቤቶች በመገኘት ተሞክሯቸውን ተመልክተናል። በትምህርት ቤቶቹ የኮምፒውተር ቤተ ሙከራዎችን በማቋቋም የሚተገበረው የዲጂታል ትምህርት በአብዛኛው የተፈጥሮ ሳይንስ ትምህርቶች ላይ ያተኩራል።
አሁን መንግስት ትምህርት ሚኒስቴር ትኩረት አድርጎበት ያለው እንትን የሳይንስ ትምህርቶች ላይ ነው። ይሄም ደግሞ ምንድን ነው፣ ዓለም በአሁኑ ሰዓት ላይ ትልቁን የፈጠራ ውጤቶች የቴክኖሎጂ እድገት ያለው ሳይንሱ ላይ ስለሆነ እነሱ ላይ በደንብ የላቦራቶሪ even በላቦራቶሪ እንትኖች በታገዘ ሁኔታ ያንን አካተን more እዛ ላይ ሳይንስንና ቋንቋን especially እንግሊዘኛን ያንን እዚህ ላይ በደንብ concentrate አድርገን ተሰርቶበታል።
እዚህ computerized በሆነ የምንማራቸው ትምህርቶች ተማሪዎች ቶሎ ላይረዷቸው ይችላሉ ተብሎ የሚጠበቁ ትምህርቶች እና basic ናቸው ተብሎ የሚጠበቁ ትምህርቶች ናቸው። ለምሳሌ ባዮሎጂ እንማራለን፣ ፊዚክስ እንማራለን፣ ኬሚስትሪ እንማራለን። ጂኦግራፊ ደግሞ በተጨማሪ በ social ደረጃ ትንሽ ከበድ ያለ ትምህርት ስለሚባል እሱንም እንማራለን ማለት ነው።
አንድ ኮምፒውተር ለአንድ ተማሪ ነው እና እዛ ጋ አስተማሪው ቁጭ ብሎ control ያደርገናል እና እያንዳንዳችን እንትን user name ተሰጥቶናል። በዛ user name አስተማሪው ፕሮግራም ባደረገልን መሰረት እሱን በመጠቀም እንማራለን።
Natural science ተማሪ ከመሆናችንም አንጻር በስራቸው ፊዚክስ፣ ባዮሎጂ፣ ኬሚስትሪ እና ደግሞ common course እንደሚባለው maths ም አለ ማለት ነው። እና ልክ እንደ class ውስጥ የምንማራቸውን theory ዎች አንዳንድ ጊዜ ላይገቡን ይችላሉ። ወይም ደግሞ ምናልባት አስተማሪው ማስተላለፍ የሚፈለገውን መልእክት እሱ በሚፈልገው መንገድ ላያስተላልፍልን ይችላል። ስለዚህ አንዳንድ ነገሮችን አሁን ለምሳሌ ቅድም እንዳሳያችሁት simulation ኖች አሉ፣ ወይም ደግሞ normal ቪዲዮ ከመሆኑም ሌላ ተጨማሪ የሚያስረዱ ከእንቅስቃሴዎች ጋር እኛ እንደፈለግን edit እያደረግን እየጨመረን ወይም እየቀነስን defect ኡን ወይም ደግሞ አስተማሪ theory ላይ increase ወይም decrease እያለ ያስተማረን ነገር በ practice የምናይባቸው ናቸው። በተጨማሪም ፕላዝማዎች አሉ። አማርኛም አለ፣ በእንግሊዝኛም አለ።
የሳይንስ ትምህርቶች በቤተ ሙከራ ውስጥ በተግባር መማርን የሚጠይቁ ናቸው። ይህ የዲጂታል ትምህርት በቤተ ሙከራ በተግባር መማር ያለባቸውን በቂ ጊዜ አግኝተው እንዲተገብሩ፣ በቤተ ሙከራ ውስጥ የተሟላ መማሪያ ቁሳቁስ ስለሌላቸው ደግሞ በቀላሉ መማር እንዲችሉ የሚረዳቸው ነው።
ላቦራቶሪዎች አለ፣ ግን ማለት ከ class ኦች አንጻር ብዙ class ኦች ስለሆኑ ምናልባት በሳምንት ራሱ ለማግኘት አስቸጋሪ ነው የሚሆነው። እና ለምሳሌ እዛ ላቦራቶሪ ገብተን በአካል የምናያቸው የምንነካካቸው ነገሮች አስፈላጊነታቸው እንዳለ ሆኖ ነገር ግን በቪዲዮ ላይ የምናያቸው ነገሮች እነዛን እቃዎች በማየታችን አንደኛ እኛ ምናልባት መንካት ወይም ደግሞ የባለሙያ እገዛ ሳይኖረን መንካት አንችልም። አጋጣሚ የአስተማሪው እጥረት ሊኖር ስለሚችል ቪዲዮ ላይ ግን በምናይበት ጊዜ አንደኛ የተማሩ ናቸው፣ በዛ ነገር ላይ ብዙ ዓመት የሰሩ ልምድ ያላቸው ሰዎች ናቸው። ስለዚህ እነሱ በሚጨምሩት ወይም ብዙ ነገር በሚያደርጉበት ሰዓት በማየት ምን ያህል መጠን እንዳለው፣ ምን ያህል እንደሚያደርጉና ከምን አንጻር እንደሚያደርጉ በደንብ ግልጽ አለ። ሁለተኛ ደግሞ እንደምታዩቸው የኮምፒውተር ብዛቱ ቁጥሩ ይጨምራል። ስለዚህ አንድ ኮምፒውተር በግል የማግኘት እድል አለ ማለት ነው። ስለዚህ ከሰዎች ጋርም አንሻማም፣ ከሰዎች ጋርም ሌላ ነገሮች ሳንገባ የፈለግነውን ነገር በፈለግነው ሰዓት connection መብራት ካለ ምንም ችግር የለውም። ለምሳሌ ዛሬ ባዮሎጂ ከሆነ ነገ ፊዚክስ እያደረግን የፈለግነው ነገር ላብራቶሪ ምናልባት እንዳልቅድም እንደገለጽኩት በወር አንዴ ላናገኝ ስለምንችል እዛ ገብተን እናገኝ የነበረውን እዚህ ግን free ሆነን በፈለግንበት ሰዓት እኛ ፍላጎታችን ይኑር እንጂ ክፍት ነው። እንደምታዩት ይጠቀምን ነው ማለት ነው።
ላብራቶሪም በብዛት አላገኘንም። በአሁኑ ዓመት ነው even ያገኘነው እና ላብራቶሪ ራሱ ተጠቅመን አናውቅም። እና ይሄኛው ካሜራ ደግሞ በላብራቶሪ የምንጠቀማቸው ነገር አሁን ለምሳሌ side effect ራሱ አይኖረውም። ኬሚካሎች ምናምን በዚህኛው እንትን በኮምፒውተሩ normal እንጠቀምባቸዋለን ማለት ነው። እና እኔ theory ነገር ከሚበዛብን ደግሞ practice እያደረግን ስንጠቀመው ደግሞ ለራሳችን በጣም creator እንሆናለን ማለት ነው። ለእንደዛ እኔ ጠቅሞኛል።
ላብራቶሪ ውስጥ ገብተን ከምናየው ይልቅ ማለት ላብራቶሪ ውስጥ ስንገባ ሁላችንም እየተነሳን ላንሰራ እንችላለን እና እዚህ ደግሞ በራሳችን እንዴት የትኛው ሲገባ የትኛው ምን እንደሚሆን ምናምን ነገር እናያለን ማለት ነው። አንድ እዛ ገብተን ስንሰራ ሁላችንም ሄደን እንትን ለማለት የሆነ አይቻልም። ምክንያቱም ስለምንበዛ ምናምን ነገር አስተማሪው ነው ቆሞ ምናምን የሚያሳየን እና እኛ ነክተን ለመሞከር ምናምን አንችልም። እና እዚህ ደግሞ በቴክኖሎጂ እንትን የታገዘ ስለሆነም አንድ ለዛ እንትን እያየን ምናምን ነገር መስራት እንችላለን።
ይሄ simulation laboratory የምንለው በትምህርታችን አንድ አሉ ከሚባሉ lab ኦች መካከል ነው እና ኬሚስትሪ፣ ፊዚክስ ብቻ አይደለም በ simulation የምናያቸው ወይ ደግሞ በፕላዝማ ቪዲዮ የምናያቸው፣ ነገር ግን exam ኦቹም አሉ። በሌላ ደግሞ እያንዳንዱ class ለማዳረስ የተሞከረው ምንድን ነው? ፕላዝማ እያንዳንዱ class አለ። እዛ ላይ እዚህ እንኳን ላቦራቶሪው ዝግ ቢሆን ወይ ደግሞ access ባናገኝ ወይ ይሄ የሆነ ነገር ቢሆን እዛ ላይ ስላለ ሂደን እዛ ላይ access ማድረግ እንችላለን ማለት ነው። So አንዱ ደግሞ የፕላዝማ እንትን መስፋፋቱ ነው። ዲጂታል የሆነ ነገር የምንሞክርበት lab ICT lab አለን። እዛ ICT lab ሌላ ICT lab ላይ ከዚህ ጋር በተመሳሳይ የሆኑ ስራዎች ይቀርባሉ። ተማሪዎች ደግሞ ችሎታቸውን craft ኣቸውን የሚያውሉበት pedagogy center አለ። እዛም ሁነን handicraft ብቻ አይደለም፣ የሳይንስ ነገሮችን የ IT ነገሮችንም እዛ ላይ መስራት ስለምንችል የታገዘ እንዲሆን ያደርገዋል ማለት ነው።
ላቦራቶሪ ገብቶ በስነ ስርዓት ሁሉንም ኬሚካል፣ ሁሉንም የሚያስፈልጉ material ኦች ይዞ ለልጆቹ demonstrate ያደርግላቸዋል። ስለዚህ ልጆቹ ደግሞ እያንዳንዷን ነገር earphone ኣቸውን አድርገው እንደውም የ language skill ኣቸውንም የበለጠ ያጠናክርላቸዋል። ለምን? Already እየሰሙ የሚሰሩበትም ሁኔታ አለ። Even ፕላዝማው አለ፣ ሙሉ ፕላዝማው አለ። መምህሩ class ገብቶ session ኑን ለማስተማር የክፍሉ ፕላዝማ ቢበላሸበት direct e-learning library ላይ አስገብቶ ፕላዝማው ሙሉ ልጆቹን መጠቀም ይችላል እና ብዙ ጠቀሜታ አለው ይሄ ቴክኖሎጂ።
ላብራቶሪም ያለው የግብአት ውስንነት፣ የተማሪ ቁጥርም በእኛ ትምህርት ቤት context ሰፋ ያለ ነው። ላብራቶሪውም በሚጠበቀው ደረጃ ያለ አይደለም። ይሄ ችግር ያለብን፣ ይሄ ደግሞ የ digital class መዘጋጀቱ ጥቅሙ ምንድን ነው? እነዚህን ትምህርቶች ተማሪዎች just like ላብራቶሪ ላይ exercise ሊያደርጉ የሚችሉትን የትምህርት አይነቶች digital library ላይ በመግባት ሙሉ ለሙሉ lesson ኡ ማግኘት ይችላሉ። መምህሩ እዛ አዘጋጅቶላቸው ይወጣል። Anytime ተማሪ ገብቶ ከዛ ላይ የሚፈልገው መምህሩ ሲያዘጋጅላቸው ከፕላዝማ፣ ከተለያዩ ቪዲዮዎች፣ ከካህን አካዳሚ ምናምን ያለፉ sheet ኦችን መረጃዎች ይሰበስባል። እነዛን ሰብስቦ ነው organize አድርጎ lesson የሚያዘጋጅላቸው። ያንን lesson ወስደው ስለሚማሩ ትምህርቱን ከ chalk and talk ወደ real ቀየርነው ማለት ነው። Active ሆነ ማለት ነው እና ከዚያ angle ያግዘናል። እንደ ትምህርት ቤት የተማሪ ቁጥር ችግር እያለብን፣ የላቦራቶሪ ግብዓት ባልተሟላበት ሁኔታ የ e-learning ወይም የ digital library መከፈት ወይም የ digital class መከፈት ከፍተኛ አስተዋጽኦ እያደረገ ነው። የመማር ማስተማሩንም ስራ እያገዘ ነው ያለው ማለት ነው።
ሌላው ዓለም የሚጠቀምበትን ቴክኖሎጂ በመጠቀም ትምህርት መሰጠቱ የተማሪዎቹን ብቃት በማሳደግ ረገድ አስተዋጽኦ ትልቅ ነው።
እኔ በበኩሌ ከአስተማሪ ከሚያስተምረኝ ይልቅና የሆነ ሰው ብቻ ከመጽሐፍ ከማነባቸው ይልቅ በቴክኖሎጂ የታገዘ ነገር ባለው መንገድ ብማር ይበልጥ እረዳለሁ እና ለወደፊቴም እንትን ይጠቅመኛል።
የአሁኑ ትውልድ በብዛት ዲጂታል የሆነ ነገር ይፈልጋል። World ም ደግሞ ከ industrial ወደ digital world እየመጣ ነው ያለው። ስለዚህ የመጀመሪያው በ digital world ደረጃ የተለያየ skill ኣችንን እንድናዳብር፣ የኮምፒውተር ጋር መቀናጀት ሊሆን ይችላል፣ የእንግሊዝኛ skill ኦች ሊሆን ይችላል፣ እነሱ እንድናዳብር ያደርገናል። በሁለተኛ ደረጃ ደግሞ ፊዚክስን ብዙ ተማሪዎች ያው ይከብዳል ምናምን ሊሉ ይችላሉ። So እዚህ ላይ ግን በራሳችን ስንሞክረው ፊዚክስ ምን አይነት ለካ እንደዚህ ነው እንላለን፣ ለካ እንደዚህ ጥሩ ነው፣ ለካ እንደዚህ ደስ የሚል ነው እንላለን። ምክንያቱም እያንዳንዱ ነገር ራሳችን እናደርገዋለን። የሚፈጠሩት ህጎች፣ የተፈጠሩ law ዎች አሉ። እነሱን ራሳችን proof እያደረግን፣ experiment ኦችን ራሳችን እያየን በምንሰራበት ጊዜ ለእኛ የማይረሳ የሆነ መሰረታዊ የሆነ እውቀት እንድናዳብር ያደርገናል ማለት ነው።
Theory ከምንማረው ይልቅ እያየኑ፣ እየሰራኑ፣ እየተገበርኑ ስንማረው ለእኛ more አይምሯችንን ይከፍትልናል ማለት ነው እና ፈጣሪ የሆነ ስራ የመፍጠር create የማድረግ አቅማችን ይጨምርልናል። እኔ እንደዚህ እስካሁን እንደዚህ ብማር ኖሮ እኔ እንጃ እኔ ማለት አላቅም፣ ብቻ ደስ ይላል።
ብዙ ጊዜ እኛ ሰው ከሚያደርግልን ይልቅ በቴክኖሎጂ የታገዘ ነገር ይስበናል፣ የዘንድሮ ልጆች ማለት ነው። ለዛ አንድ በቴክኖሎጂ የታገዘ ስለሆነ ብቻ ስለሚስበን ምናምን ነገር እንትን እንላለን። በዛ የመማር እንትኑ ከፍተኛ።
እኔ ልዩነት የማይበት ሁለት አይነት ልዩነት አለው። የመጀመሪያው አንድ ሰው ራሱ የሚሞክር ከሆነና ራሱ የሚሰራ ከሆነ የበለጠ ይረዳዋል ሌላ ሰው ከሚያሳየው ይልቅ። ሁለተኛ ላቦራቶሪ ገብተን በምንሰራ ሰዓት የተለያዩ ስህተቶች ሊፈጠሩ ይችላሉ። እናገኛለን ተብሎ የተጻፈው መጽሐፍ ላይ experiment እዚህ ላይ በትክክል ላናገኝ እንችላለን በተለያየ ስህተት ምክንያት። እዚህ ላይ ግን ዲጂታል ስለሆነ፣ ዓለም ደግሞ ዲጂታል ስለሆነች፣ አንደኛ በዲጂታል መልኩ፣ ሁለተኛ ደግሞ ከ error ነፃ ነው። So በራሳችን እያንዳንዱ ነገር እያደረግን ማየት እንድንችል ያስችለናል ማለት ነው።
ቴክኖሎጂ ታግዞ ትምህርት መስጠቱ በተለይ specially ለፊዚክስ ትምህርት በጣም አስፈላጊ ነው። ልጆች በቀላሉ የቪዲዮ simulation ኖች አሉ። በቪዲዮ የታገዙ የተለያዩ ፕሮግራሞች የተጫኑ ስላሉ ያን ታግዘው ልጆች ራሳቸው manage እያደረጉ በቀላሉ ሊማሩት ይችላሉ እና አንደኛ ቴክኖሎጂውንም እየተጠቀሙበትና እየተግባቡት ይሄዳሉ። ሁለተኛ ትምህርቱንም ያቀልላቸዋል እና አስፈላጊነቱ አጠያያቂ አይደለም።
የትምህርት ጥራትን አረጋግጦ ተወዳዳሪ የሆነ ትውልድ ለማፍራት የመምህራን ብቃት ትልቅ ሚና አለው። ይህ በቴክኖሎጂ የታገዘ ትምህርትም የመምህራንን ብቃት በማሳደግ ከፍ ሲልም መምህራን ጋር የሚኖረውን ክፍተት ለመሙላት የሚያስችል እንደሆነ ይታመናል።
የመምህርን ሸክም ነው የሚያቀልልን። አንዳንድ ነገሮችን፣ አንዳንድ ሀሳቦችን ለተማሪዎች ለማቅረብ ግድ ያው ሳይንስ practical ነው፣ more of practical ነው እና በቤተ ሙከራ የማናገኛቸውን በተለይ recent የሆኑ የቴክኖሎጂ ውጤቶች በቀላሉ እዚህ ኮምፒውተር ውስጥ በኮምፒውተር በ e-learning በቀላሉ ስለሚያገኙት ያንን ለእኛ በደንብ ያቀልልናል እና ለልጆቹም ደግሞ ይበልጥ ያግዛቸዋል ብዬ ነው የማስበው።
ለምሳሌ በቪዲዮ የምናስተምራቸውን በቂ material አለ፣ ቪዲዮ ማሳየት እንችላለን።
በ theory ማስተማር ብንፈልግ ራሱ የ theoretical የሆኑ material ኦች በጣም በቂ የሆኑ material ኦች አሉ። ለመምህሩ እያገዘው ያለው ነገር ምንድን ነው? ብዙ material ኦችን ወደዛና ወደዚህ ሄዶ ለመሰብሰብ ብዙ አይደክምም። አንዱ ትልቁ ጥቅሙ ይሄ ነው። Already አንድ ኮምፒውተር ላይ በጣም ብዙ material ኦች ተጭነው አሉ። እነዛ material ኦች የትም ሳይደክም፣ ብዙ ብዙ መጽሐፍቶች ሳያገላብጥ material ኦቹ ሙሉ በሙሉ አንድ ኮምፒውተር ላይ ማግኘት ይችላል። ለምሳሌ ይሄ ኬሚስትሪ አስተማሪ acid፣ base፣ dilute፣ concentrated ምናምን የሚሉትን ለማስተማር እዛው ላይ simulators አሉ። እነኛን simulator ኦች ይከፍታል። አንድን substance፣ የሚፈለግን የሆነ ቁስ፣ የሆነ ኬሚካል pH value ማወቅ ቢፈልግ እዛው pH meter አለ። pH meter ኡን ወደ substance ኡ እየወሰደ indicate ያደርገዋል ቁጥሩን ማለት ነው። ስለዚህ ልጆቹ የአንድ የሆነ ነገር pH value እንደዚህ ነው ወይ የዚህ ባህሪው እንደዚህ ነው ምናምን ብሎ theoretically ከመንገር በቪዲዮ ልጆቹ ማየታቸው መምህሩንም ስራ ያቀልለታል። ልጆቹንም rehearse ለማድረግ ይሄ አእምሯቸው ውስጥ በደንብ ለመያዝ ይጠቅማቸዋል ብዬ አስባለሁ። እንደ አንድ ባዮሎጂ መምህር ማለት ነው። እኔ የሆነ ችግር አጋጥሞኝ ብቀር እንኳን መምህር በሌለበት ሰዓት adjust አድርጌ መሄድ ይችላሉ። ስለዚህ ልጆቹ እዛ ገብተው እንደውም ያው የቋንቋ ጉዳይ ስለሆነ እኛ ማገዝ ይኖርብን ይሆናል እንጂ በደንብ ማብራሪያ ያለው፣ በደንብ ገለጻ የሚሰጥበት ቪዲዮ ነው ካህን አካዳሚ ላይ ያሉ ቪዲዮዎች ማለት ነው።
የትምህርት ሚኒስቴር በመላ ሀገሪቱ ይህንን በቴክኖሎጂ የታገዘ ትምህርት ሲሰጥ ከባለድርሻ አካላት ጋር በመተባበር ነው። ከአማራ ኤዱኬሽንም ከሚኒስቴር መስሪያ ቤቱ ጋር ከሚሰሩ ተቋማት መካከል አንዱ ነው።
የመማር ማስተማር ሂደቱን በቴክኖሎጂ ለማሻሻል በሚል ዙሪያ ተነስተን ነው እንግዲህ የምንሰራው። ይሄ ምን ማለት ነው? ኢትዮጵያ ውስጥ ካልን በኢትዮጵያ የምናቀርበው ሶስት ነገር ነው። በመጀመሪያ ደረጃ hardware ኮምፒውተሮችን እናቀርባለን። እንግዲህ ቴክኖሎጂ አንዱ አካል hardware ስለሆነ ቴክኖሎጂ ላይ ኮምፒውተር በማቅረብ እንጀምራለን ማለት ነው። ይሄን ስናቀርብ የምንሰራው e-learning center ኦች የሚባሉ ወይንም የኮምፒውተር lab ኦች ናቸው። ከ20 እስከ 25 ኮምፒውተሮች ለትምህርት ቤቶች ማቅረብና አብሮ ይህን lab መስራቱ ላይ መተባበር፣ ይሄ መጀመሪያው አካል ነው። ግን አብሮት ደግሞ መሄድ ያለበት ግዴታ ኮምፒውተሮቹ ላይ የሚኖር ይዘት ነው ወይም content የምንለው ነው። ትምህርት ሚኒስቴር ጋር አብረን ስለምንሰራ የትምህርት ሚኒስቴርን መጽሐፍቶች፣ ቪዲዮዎች በሙሉ አሉ። ከየደረጃው ለአንደኛ ትምህርት ቤት አንደኛ ደረጃ፣ ለሁለተኛ ደረጃ የራሱ የሆነ ተዘጋጅቶ እናቀርባለን ማለት ነው። እነዚህን ሁለቱን ነገሮች ካደረግን በኋላ ሶስተኛና ዋና የምንለው ነገር ደግሞ ለመምህራንና ለርዕሰ መምህራን ስልጠና መስጠት ነው። ይሄ ዋና ነው የምንለው ያው ይህን መሳሪያ እንግዲህ ለትምህርት ቤቱ ስናቀርብ እንግዲህ ጥቅም ላይ እንዲውል ዋና እንትን የሚሆነው አስተባባሪ የሚሆነው እንግዲህ መምህርና ርዕሰ መምህር ነው። እና ይህንን ያላቸው በእጃቸው ላይ የሚገኘውን መሳሪያ እንዴት ጥቅም ላይ እንደሚያውሉት በደንብ አስረድተን እንግዲህ ዓላማችን ያው መማርና ማስተማር ሂደቱን ማሻሻል ስለሆነ ቁልፍ የሆኑ ስልጠናዎች እንሰጣለን። ይሄንን ላይ እነሱ ተመርኩዘው ደግሞ ትምህርታቸውንም እንዲያሻሽሉ ይሆናል ማለት ነው። በአጭሩ ይሄንን ነው እንግዲህ ሶስቱን ነገሮች ነው የምናቀርበው። እንዳልሽው አንቺም ከትምህርት ሚኒስቴር ጋር ነው የምንሰራው። ከ2011 በአውሮፓውያን አቆጣጠር ጀምሮ ነው የምንሰራው ከትምህርት ሚኒስቴር ጋር በስምምነት መልክ ነው የምንሰራው። በአሁን በእነዚህ 10 ዓመታት ውስጥ እስከ 55,000 በላይ ኮምፒውተሮች አስገብተናል በሀገሪቷ ውስጥ እና እንደዚህ ለትምህርት ቤቶች አሁን ባልኩት በ e-learning center ኦች እንዲቀርብ አድርገናል። ይህ እንግዲህ ስንተረጉመው ወደ 2000 አካባቢ ትምህርት ቤቶች ላይ ነው የሚመጣው።
ከአማራዎች በጣም ከትምህርት ሚኒስቴር ጋር almost ከ8 ዓመት በላይ አብረን እየሰራን ብዙውን የኔትወርክ ችግር ባለበት ቦታ ላይ እዛው lab እየሰሩ በጣም ትልቅ ስራ እየተሰራ ነው። እንደውም ከ source ኦቻችን ዘርዘር ለማድረግ አንደኛ ያሉት እንትኖች ከትምህርት ሚኒስቴር እኛ ራሳችን የምናዘጋጃቸው አሉ፣ ከአማራዎች እያዘጋጇቸው አሉ፣ አዲስ አበባ ትምህርት ቢሮ፣ ከውጭ ደግሞ እንደ ከ OpenStack ላይ የምናገኛቸውን እነዚህን አካተን ነው።
በስምምነት ነው የምንሰራው። ስለዚህ agreement ኦች አሉን በየ3 ዓመቱ በአማካይ የምንሰራበት እና በዛን ጊዜ በደንብ ተወያይተንበት ነው ወዴት ብንሄድ ይሻላል፣ ምን ያህል ነገሮች ብናደርስ ይሻላል፣ በምን መንገድ ነው የሚሻለው? እውነት ተማሪዎቹ ጋር ICT ንም የመማር ማስተማርንም እናሻሽል ስንል የትኛው መንገድ ይሻላል ስንል ከእነሱ ጋር ነው የምንቀርጸው። ከሀገሪቷን ፖሊሲ ጋር መሄድም ስላለበት እና እውነት ለመናገር አንድ ነው ሀሳባችን፣ በጣም የሚቀራረብ ነው። አሁን ትምህርት ሚኒስቴርም እንደ አንድ ፕሮግራም ይዞታል። ICT ትልቅ ወደፊት ግዴታም ስለሆነ፣ አሁን እንግዲህ ቅንጦት መሆኑ ቀርቶ አስፈላጊ አካል ስለሆነ እሱ ገብቷል። የመማር ማስተማር ሂደቱንም በጣም እንደሚያቃልል I think በዓለም ላይ ግልጽ ነው። ስለዚህ anything ሲመጣ ከእነሱ ጋር አብረን cooperate እያደረግን ማሻሻልም ሲያስፈልግ መጨመርም ሲያስፈልግ እያልን በጣም interactive project ነው።
በሀገራችን በተለይ ከኮቪድ ወረርሽኝ በኋላ ተማሪዎች ከክፍል ውጪ ባሉበት ሆነው ቴክኖሎጂን በመጠቀም ትምህርትን የመከታተል ልምድ እያደገ መጥቷል። በአብዛኛው የዲጂታል ትምህርት የኢንተርኔትና የኤሌክትሪክ ኃይል አቅርቦትን የሚጠይቅ ነው። ይህንንም ከግምት ውስጥ በማስገባት የትምህርት ሚኒስቴር ተማሪዎች በቀላሉ የሚጠቀሙበትን ዘዴ አመቻችቷል።
Resource ኦቹ access የሚደረጉት ኦንላይን እና offline ነው። አሁን ትልቁ advantage ኡ ትምህርትን ካለ ገደብ በሳምንት ውስጥ 24 ሰዓት ተማሪው እንዲጠቀም ማድረግ ነው ትልቁ aim ኣችን። ይህን ስናደርግ ደግሞ ምንድን ነው እንዳልሽው ብዙ infrastructure ችግሮች እያሉበት አሉ። Download በማድረግ ተማሪው የሚፈልገውን subject በክፍልም ይሆናል የሚፈልጋቸውን download አድርጎ እየደጋገመ የሚያይበት እንትን አለ።
ይህ የዲጂታል ትምህርት ተማሪዎች የተለያዩ መጽሐፍትን በአንድ ላይ እንዲያገኙ የሚያስችላቸውም ነው።
System ኡ fully dynamically ነው። አሁን ለምሳሌ የመጽሐፍት አዲስ curriculum አለ። ያ ሲቀየር ይሄንን reference book አድርገን አዲሱን ደግሞ upload የማድረግ በጣም በቀላል መንገድ ነው። System ኡ dynamic ነው። Every time መቀየር ይቻላል ከጊዜው ጋር። ትልቁም advantage የሱ ያ ነው፣ dynamic ነቱ። ማውጣት ማስገባት በጣም በቀላል መንገድ ነው።
የሳይንሱ ዓለም በየጊዜው አዳዲስ ጥናቶችና ምርምሮች የሚደረጉበት ነው። እነዚህን አዳዲስ ግኝቶች በመከታተል ለተማሪዎቹ በወቅቱ እንዲደርሱ ይደረጋል።
Updated የሆነ መጽሐፍት አሁን ከትምህርት ሚኒስቴር በኩል ለምሳሌ ከመጣ እኛ ለማስገባት ያው ምንም ዲጂታል ስለሆነ ቀላል ነው። በየትምህርት ቤቶቻችን content ኡን እኛ update እናደርጋለን እና በዛ መልኩ accessible ሆነ ማለት ነው። ገና መታተም ምን ምናምን ሳይባል ይሄ ነው የዲጂታል እንትን ማቅለል የሚለው ማለት ነው። በሱ መልክ እንትን እንላለን። ሌሎቹንም content ኦች እኛ አለን፣ በየጊዜው update እናደርጋለን።
ተማሪዎቹ ዓለም አሁን የደረሰበትን ቴክኖሎጂ በመጠቀም መማር መቻላቸው ነገ ላይ ተወዳዳሪ እንዲሆኑ የሚያግዛቸው ነው።
እንግዲህ ከትምህርት ጥራትም ከምንም አኳያ አጠቃላይ በተለይ በ ICT በጣም የተሻለ ደረጃ እየደረሰ ያለበት ሁኔታ ነው ያለውና አንዱም ማሳያ ይሄ ነው። ጥራት እንግዲህ አንዱ መርሃ ግብር ICT ነው የሚለው። ስለዚህ አንዱ መርሃ ግብር በትክክል actively የመሄድ እድሉ እየሰፋ እየሰፋ ያለበት ሁኔታ ነው የሚያሳየውና ትምህርት በቴክኖሎጂ ተደግፎ ሲሰጥ ከ class presentation ውጪ ቴክኖሎጂ ላይ እንደዚህ አይነት ትምህርቶች መሰጠታቸው የትምህርት ጥራቱን በተወሰነ ደረጃ ፈቀቅ የማድረግ እድል ይኖረዋል ብዬ አስባለሁ።
ለምሳሌ አሁን አስኮን ትምህርት ቤት ጎብኝታችኋል። እዛ የነበሩ ተማሪዎች አንድ ፊናስትራ ከሚባል የዓለም አቀፍ ኩባንያ የ financial technology ላይ የሚሰራ hackathon አዘጋጅቶ ነበር፣ ማለት የ hacking ውድድር። እነዚህ ልጆች ከዓለም እንግዲህ ካሉ ልጆች ጋር ተወዳድረው የሚገርመው top 10 ውስጥ ገብተው ነበር፣ 10 ውስጥ። እና እንደ አሁን ያልሽውን illustrate ለማድረግ ነው። 10 ከ10 ውስጥ እንኳ የመጨረሻ ሀሳባቸውን እንዲያቀርቡ በኦንላይን ሲያቀርቡ ነበር። የሚወዳደሩት ከህንድ ከነበሩ ልጆች ጋር፣ ከፈረንሳይ ከምን ከነበሩ ልጆች ጋር ተፎካክረው እንግዲህ በ Microsoft Teams ነበረ ፕሮጀክታቸውን አቅርበው መወዳደር እንኳ ችለዋል። ይሄ ለዛ ያዘጋጃቸዋል። አንድ step ነው ወደፊት። እዚህ መድረሳቸውም እኛ በጣም አኩርቶናል። Top 10 መግባታቸው በጣም የሚገርም ውጤት ነው። ግን በቃ ይሄን ነው ለዚህ ለማዘጋጀት እንደዚህ አይነትም ነገሮች እያደረግን ነው።
እንደሚታወቀው የተማሪዎቻችን የሁሉም አረዳድ system ይለያያል። ይሄ የሚጠቅመው እንዳልኩሽ ቅድም እየተመለሰ ማግኘት ይችላል። አንዳንዱ ደግሞ ልዩ ተሰጥኦ ያላቸው አሉ። እነዛን ሁላ አይገድባቸውም ማለት ነው። ሰባተኛ ክፍል ሆኖ 8ን 9ን እስከ 12 access አለው።
ይሄ ልጅ ብቃቱ ካለው ከዛም በላይ የሄደ ያንን potential ኡን የሚያዳብርበት፣ እንደገና ደግሞ የ STEM Power ስርጭቶች አሉ። እዛ ላይ ፈጠራዎች አሁን ብዙ እውቀት ያላቸው ተማሪዎቻችን ፈጠራ እንትናቸው አየር ላይ የሚቀርበት እንትን ነበር። እዚህ ላይ ግን ካሉበት ሆኖ upload አድርገውት እኛ አይተነው ለህዝብ ለቀን ያንን የሚፈልግ ሰው እነሱንም support እንዲያደርጋቸው፣ ለተማሪዎቹም ደግሞ የእውቀት ሽግግር የሚያደርጉበት ይሄም አንዱ የ system ኡ አካል ነው።